ከፈለክ፣ ሙሉ ጥቅጥቅ እንዲል ከፈለክ ምንድን ነው የምታደርገው? ሁለቴ ካረከው፣ እንዲያውም አንዳንዴ ሰዎች ሶስቴም ያደርጋሉ።
አዎ፣ እኔ ራሴ አሁን ሶስተኛ ጠርተውን ያለም። እኔ ግን አንድ understand የማደርገው ምን እንደሆነ ታውቃለህ ዮኒ? እንግዲህ anesthesia አድርገው 9 ሰዓት ሙሉ ነው አንተ ላይ የሚቆዩት ቁጭ ብሎ ሲሰሩ ማለት ነው።
ስማ እንጂ catheter ይደረጋል ተብለናል እኮ ጸጉር ለመሰራት።
ምን ይደረጋል?
አንተ ትቀልዳለህ።
ምን ይደረጋል?
Catheter እንዴ! ሎዛ ጎዛ ያለችውን አልሰማህም እንዴ? ዮኒ ማኛ ጸጉሩን ሲሰራ faint አድርጎ catheter ተደርጎለት ነበር። አናቱ ሲተከል ሲነቃ አልቅሶ መሬት ወድቆ
ምንድን ነው catheter?
ለሽንት ማለት
ይቅርታ ሽንት መሽኛ ነዋ።
እዛ የሆነ ሽንት የሚጠራቀምበት።
ቀሰምተ ምንድን ነው ቀፎ ተደርጎልህ ወሸላ ላይ።
እሷ እኮ እዛ ስራዋ ላይ ለምዳ ነው ልጅቷ ላይ ያነስ እንዴ እሷ እዛ ስለስቀይስ እኔ በምን አውቀዋለሁ? ይሄንን ራሱ ስሙን ዛሬ የሰማሁት። ልንገራችሁ፣ እኔ ግን እውነታውን ማለት ነው። እና ያወጣሉ ጸጉር፣ መጀመሪያ ጸጉር ነው የሚነቅሉት። ከነቀሉ በኋላ ይበሳል። Okay፣ አሁን የነቀሉት ጸጉር ብዛት አለ። ከዛ በኋላ የበሱት ቀዳዳ አለ። ያንን ይሄ procedure ኡ 9 ሰዓት ይወስዳል። ከ9 ሰዓት እንግዲህ አያድሩም ላይ ገባ። ስለዚህ ማድረግ የሚችሉት የ9 ሰዓት ብቻ ነው በቀን እንጂ እኮ በአንድ procedure ሁሉንም መጨረስ ይችሉ ነበር፣ ግን አይቻልም። አየህ፣ አሁን እኔ መጀመሪያ ላይ 9 ሰዓት አዎ፣ 9 ሰዓት ሙሉ ነው እዛ ላይ የምተኛው።
ይደክማል። ውይ ውይ የሚደክም ስራ።
ገባ?
እና በመሀል መተኛት ትችላለህ አንተ?
No።
አዎ፣ ከፈለግሽ።
ለምሳ ይወጣሉ። ይኸው ለምሳ ይወጣሉ። ሽንት ቤት መሄድ ከፈለግሽ ትሄጃለሽ። እዛው ነው ሽንት ቤት እኮ እዛው አለ። ብድግ ብለሽ ምንም ይሄን ያህል እኮ እንትን አይደለም። አትሰሚውም። ይሄ ማደንዘዣ ስለሚወጋ የሚሰራው ነገር ምንም አያሰሚውም። በቃ ለእጅሽን እንዲያርጊና እንዲህ እንዲህ ንኪው፣ ልክ የዛ ስሜት ነው ያለኝ እኔ በዛ ሰዓት። እና አውቀዋለሁ።
ያ ግን የግድ እንቅልፍ ወስዶሽ ራስሽን ሳታቂ ምናምን አይደለም።
ኧረ የለም፣ ግን ያው ለረጅም ሰዓት እንደዚህ ጋደም ስትይ
እኔ እየተጫወትን እንዲያውም እየሳቅን ምናምን ነበር እኔ ስሰራ የነበረው እና ደስ የሚል ጊዜ
አዎ፣ እኔም እንደዛ እያወራን ምናምን ስለ ሀገር እያወራን።
እኔ ደግሞ በ translator ነበር፣ Google Translate እያደረግን ቺኮቹን ውሃ አድርጌልህ ነበር የቱርክ ቺኮች።
እንደዛ ነበር? የኔ እንኳን ይሰባብራል። ዶክተሩ ትንሽ እንግሊዝኛ ይችላል።
እቤት እራት ተጋብዤ ቀጠዋቸው።
ይሰባብራል።
እቤት ና ተብዬ እራት ተሰርቶልኝ ነበር። እግዚአብሔርን አንዷ ቱርክ ተመችቻት ዶክተሯ። አይ ይብራ ብዬ ተቀነጠስኩ።
ቱርኮቹ
በነጻ ታደርግልህ ነበር አንተ ለምን ሸጥ
አይ
ኧረ tap tap እንዳደረግ ነው እንጂ
At least የሚቀጥለውን
አንቺም እንደዛ ተደርገሽ እንደገና ሴክስ ያምሻል።
ኧረ ቱርክ ገብቼ ደግሞ አርድ ነው እናቱ። እኔ ደግሞ እጣ ክፍሌ ችግሬ የሌላ ዜጋ ቶሎ ይወድቁልኛል። ችግር አለብኝ።
አንድ ወር ነው 2 ወር፣ 2 ወር ያስፈልግሻል። አንድ ወር minimum አይፈቀድም። አዎ፣ አይፈቀድም።
እና ይፈርስ ነበር። አሁን እሷን ባረጋት ኖሮ
እንዴት ነው? ይሄ ውሸት ነው። ይሄ የማይመስል ነገር እንዴ!
አይ እውነት ነው። ግን ለምን አለ መሰለሽ፣ እኔ አንድ ነገር ልንገራችሁ። እኔ ያጋጠመኝም ማለት ነው ያኔ ካራቴ ስሰራ ኢትዮጵያ እያለሁ ጣቴን የሆነ ነገር ቀረጠፈኝ እና እንትን ወጉኝ ማለት ነው። ይሄ ምንድን ነው ቴታነስ እንዳይሆን። ከዛ ሴት እንዳትነካ ምናምን አሉኝ እና በጣም መፈልጋት ልጅ ያገኘውና አረኩኝ። ሳብድ ነው ያደርኩት አሞኝ ማለት ነው። መጥፎ ነው እና አታርጊ ከተባልሽ ማድረግ የለብሽ። ህመሙ ይጨምራል።
እና አታርጊ ይባላል። እኔ እኮ ዶክተር ነኝ።
ማደንዘዣውን ይወስደዋል።
ምንስ ቢሆን እንዴ?
አዎ ለምን መሰለሽ ማላብ የለበትም እንዲያለብሽ አይፈልግም።
ቆይ እንዴት ነው አታርጊ የሚባለው?
ይባላል።
ካላበሽ ይበላሻል።
ይሄ በሙሉ ተከፍቷል ደግሞ እንጂ ተከፍቷል እኮ። ቁስል ነው ያገረሻል። መጥፎ ነው።
ያ እና ምንድን ነው?
አይፈቀድም። Anyway አንድ ወር እንዳታረግ ይላሉ እ?
ቅድም እኮ የጠየኩህ ለዛ ነው።
አይ አንድ ወር አይደለም 10 ቀን ነው
መተኛት እንዴት ትችላለህ ያልኩህ እኮ ለዛ ነው።
እኔ አንድ ወር ነው ያለኝ። ብችል አንድ ወር እንዳታረግ ያለኝ። አንተ ያልከው ልክ ነህ። 10 ነው የሚባለው። ግን እኔ አንድ ወር እንዳታረግ አለ።
10 ቀን ነው ያለው።
ኧረ ችግር የለውም 6 ወርም ችግር የለውም አልኩት።
አንተ ጎበዝ ነህ።
መተኛት ይቻላል ማለት በጭንቅላትህ እንደዚህ ትራስ
አረ በአናትሽ ተዘቅዝቀሽ መተኛት ትችያለሽ።
እንትን አለ እዚህ እንደ አውሮፕላን ላይ መኪና ላይ ስትሄጅ የምታደርጊው አንገት ትችላለህ።
አዎ።
እሱን አድርገሽ ስለምተኛ አይነካውም። ዋናው እኮ እዚህ ጋና እዚህ ጋ ያለው ዝም ብሎ ፀጉር የወጣበት ቁስል ነው ያለው እና ያ እስኪድን ነው በቃ። እና ይሄ መሀሉ ደግሞ የተተከለው ስር መስደድ
ጸጉሩን ይነጩታል ማለት ነው ሲያወጡት፣ እንደዛ ነው አይደል?
No, እንትን አለ አይደል? አሁን ፀጉር እንዲህ ሲነቀል ነጭ ነገር አትታይም?
ማደንዘዣ ትወጋለህ መጀመሪያ bro ዬ።
ከታቿ ላይ
ማደንዘዣ።
አይ ይነጩታል ላልከው እቺ የምትወጣው ነጯ ነገር ነች። አሁን
ስሩ ማለት ነው።
አዎ ነጭ ናት ስሯ። ያችን ነው የሚፈልጉት። እሷ ነች ደግሞ።
እኔ እያሰብኩት ስለሆነ ጸጉሬን ለማስቀጠል ለዛ ነው።
በጣም አሪፍ solution።
Yeah፣ በጣም ደስ የሚል ግን እኔ አሁን ፎቶን ስታየው የበፊቱን መኮንም የኔንም ምናምን ብታዩት የበፊቱ father ኡን ላይ የመሰለኝ ግራ እየተጋባው
አዎ፣ ኮፍያ አድርገህ የምትዞረው ለዛ አይደለ እንዴ?
No, እውነቱን እኮ ነው።
ነበር።
ስማ
እኮ።
ይቀይራል።
ስማ፣ እውነት እኮ ነው። ጸጉር ግርማ ሞገስ እንደሆነና ጸጉርን ስትላጭ older, more older ነው የምትመስለው እና ጸጉር ሲኖር ደግሞ young ነው የምትመስለው እና ለውጡን በጣም ነው የምታየው። እንዲያውም
Yeah፣ እና በጣም በጣም አሪፍ
ደግሞ ምን አለ መሰለ፣ አሁን እኔ አሜሪካ ሞክሬያለሁ እኮ። እኔ 2011 ላይ እንዲህ ያውም የዚህ አይነት አይደለም፣ እንዲህ ቀደው ቆዳን ቀደው ገልብጠውት ከውስጥ ነው የሚነቅሉት እንደዚህ ነጩ የመጀመሪያው ማለት ነው።
Grafting።
አሁን አስደርጌ ነበር የዛ ጊዜ፣ ትንሽ ግን በደንብ አልተሰራም፣ አላወቁበትም። ግን የቱርኩ ሁለት ጊዜ፣ አጠቃላይ እኔ ሶስቴ ነው ያደረኩት ማለት ይቻላል። የመጀመሪያው በጣም ውድ ነው ያደረኩት 2011 ላይ ነው ያደረኩት በአሜሪካ ማለት
ስንት ነው ውድ? ስንት ብር ነው?
No, የመጀመሪያው ወደ 4,000 ብር ነው የከፈልኩት የአሜሪካው ማለት ነው። ውድ ነበር።
It's Okay.
No፣ አሁን እኮ 1,000 1,500 ነው የምከፊው ቱርክ። ያው አዎ፣ ያው እንትን ከቦታ ቦታ አለው።
እንደ ቦታው ይለያያል።
ከዛም ርካሽ አለ። እኔ
የእኔ ግን አሁን እንደዛ 1,000 ሲባል ደፍሬም አላሰራም።
No፣ ርካሽ ነው ማለቴ ነው።
አይ ጎበዝ ናቸው። የኔን የሰሩት እንደዛ ነው። ጎበዝ።
እኔ አሁን 1,000 ቢሉኝ ለጸጉር ደፍሬ አላሰራም። ለምን ካልከኝ I know quality is better than anything for me። እውነቴን ነው የምልህ።
አነሰብኝ እኮ እኔማ።
ጥርስን ምንድን ነው I know ለመሞከር ምናምን ሊሆን ይችላል፣ ግን አጋጣሚ ተሳክቶልህም ሊሆን ይችላል። አንተ ግን ብዙዎቹ ሞክረዋል እኮ፣ ጸጉር እኮ ያላሰራ ሰው የለም በድብቅ፣ ግን አልበቀለላቸው።
ይኸውልህ ክላሲየር is the biggest ኢስታንቡል ውስጥ the biggest hospital ክላሲየር ነው።
አብዛኛው ሰው አልሰራለትም። በቃ አንተ ገብተዋል፣ እንደዛ አድርገህ ተሳክቶልሃል ነው የምልህ። ግን ብዙ ሰዎች ገብተው Yeah፣ እኔ የምጠይቅ ምን መሰለህ፣ ብዙ ሰው አሰርቶ ጸጉሩ አልበቀለለትም።
አዎ፣ አይ እንትኑም ራሱ ሆስፒታሉ ራሱ በጣም huge አሉ እኮ አሉ። ይሄ ትናንሽ ሆስፒታል ውስጥ የሚያስብ
No፣ ከ1,000 በላይ 2,000 ራሱ ከፍለው ያልተሳካላቸው ብዙ ሰዎች
እኮ ቦታው ነዋ፣ ቦታው እኮ ነው ማግኘት።
Yeah, that's what I'm saying.
ትልቅ ሆስፒታል ነው። አፍንጫ ይሰራል፣ ጡት ይሰራል። የማይሰሩት surgical የለም እና በ level በ level ፎቁ ራሱ እንደዛ የተከፋፈለ ነው።
Yeah፣ በጣም ቆንጆ።
ማነው ስሙ?
እኔም ጋር ያለው እንደዛ ነው።
ክላሲየር፣
Experience አሁን የሌላቸው ነገር የለም።
ክላሲየር ነው የሚባለው።
እዚህ አሜሪካ ነገር ግን ባዝሊ ነው ምናምን የሚባሉት እነሱ ወደ 10,000 ብር ነው ምናምን ነው አሉ።
Oh, Basley is crazy.
እኮ ለዛ እኮ ነው።
You won't do that, to be honest.
ውድ ናቸው እንጂ በጣም ጎበዝ ናቸው። ግን ውድ ናቸው።
Yeah፣ ግን $10,000 በጣም ውድ ነው።
At least No, at least ነው
ኧረ 10,000 በጣም ትንሽ ነው እንዴ! ለአንድ ፀጉር 4 ብር ነው።
Yeah፣ በጣም ውድ ናቸው።
ለአንድ ፀጉር 4 ብር።
You gonna spend about 20 grand.
የኔ መጀመሪያው ወደ 4,000 ነው አደረግን ያሉት። አስበው፣ በ4 ብር 4,000 ስንት እንደሆነ። ሁለተኛው the same thing በአራት ማአት ነው የሚሆነው።
እንዴ በጣም ብዙ ነው እነሱ።
ወደ 30,000 ሊገባ ይችላል።
Yeah፣ ለማንኛውም አሪፍ ነው። እኔ ጸጉር አንዳንዱ መላጣ የሚያምርበት let them do it፣ ችግር የለው። እኔ የእኛ የበጣጥሰው የመኩንም ይህ perm ምናምን ጎረምሳ ሆነ ስታደርግ ነው ዱቄት ያደርገው።
አይ እኔ perm አላረግም እኮ፣ perm አድርጌ አላውቅም።
እና በምንድን ነው ያንተ የተመለ? የእኔ perm ነው የበላብኝ።
እኔ I think ስፖርቱም ሊሆን ይችላል። በጣም እንደዚህ በጭንቅላት መቆም ብዙ ሰራ ነበር። ያው ለአንገት exercise ምናምን እያለ።
ኦ፣ በአናት ተተከለመለው ለአንተ ነው ማለት ነው።
አዎ፣ አይ exercise እንሰራለን። እንደገና አለኝ እኮ፣ ቆይ እንትን በ VHS ነው እንጂ፣ ይኸውልህ በ VHS ነው እንጂ ኢትዮጵያ እያለሁ ብሎኬት ምናምን እንደዚህ በቴስታ ስብር ማአት አለኝ። ግን
ስለዚህ ጠብ ከብሎኬት ጋር ነበር።
እንደዛ ነበረ ያኔ። ያው ትዕቢት እኮ ነው እንትን አይደለ በቃ በእግራችን፣ በእጃችን፣ በግንባራችን በቴስታ በቃ አላል ደግሞ ስለማስተምር የግድ እኔ ማሳየት አለብኝ እና I think በዛ ነው የተጎዳው ብዬ ነው
እንዴ በተፈጥሮ ሊሆን አይችልም እንዴ? በተፈጥሮ
ትክክለኛው ፋኖ ነህ አንተ፣ እውነትም ደንበኛው ፋኖ።
ይሄ original ፋኖ እኮ ነው አባት።
ያ
እና በእውነት ህወሓቶች የሚጠሉት እኮ መኩን ስራውን ስለሚያውቁ ነው። እዛ ህወሓትን ቅጥቅጥ አድርጎ ነው የጨረሰው። ፈጣሪ ምስክሬ ነው የምላቸው። ለዛ ነው የሚጠሉት።
ያ ጀግና ነው።
እኔ ደግሞ የምላስ ድሮኔ ታውቃለህ፣ እኔ አቃጥዬ ነው የምደፋው። የእኔ ችግር ከመኩ ይበልጣል። የእኔ ስህተት ምንድን ነው ስልስ ለ100 ዓመት ከውስጣቸው እንዳይጠፋ አድርጌ አሁን ሊያዝብዝፎ ሰሞኑ ጠብሴ ናት አስለቅሳታለሁ። በቃ ገባችልኝ። መኩ መመለስ አይችልም ታውቃለህ።
እኔማ አልሰዳደብም። እኔ በ comment ነው የምነካቸው።
እኔ ደግሞ ምንድን ነው አባቴ ጥብሴ ነው።
በ comment
በጥብሴ አትምጡብኝ። አየህ ጥብስ አለኝ። እኔ ሰሞኑን ጠሮብኝ ነበር family።
ግን ማኝ እዚህ አንድ ነገር ልንገርክ።
ወይ።
አንተን ስታይ የምትንቀጠቀጠው ነገር ማውራት ሁላ ነው የሚያቅታት ከአንተ ጋር አንድ አንድ እንደዚህ ስትገናኙ ማለት ነው።
ታዲያ።
ምን ሆና ነው እንደዚህ የምትሆነው? በሌለበት ሊያ ናታ በሌለበት በደንብ ነው በቃ ላስ ማድረግ የምትፈልገው።
ብቃት ነው። በሌለበት እኔ ስገባ
አጠገቧ ሲደርስ ግን ትንቀጠቀጣለች።
ትንበጫበጫለች።
ሊያዝቦ
ወይኔ ጉዷ!
ዛሬ ምን አስባልኳት? ቤቴሌም አቋም አላት ጀግና ናት አስባልኳት። ሞጣ ጀግና ነው አለች። በቃ አሳበድኳት። እዮዳ ባላማ አለው አለች።
ዮዳብ
ይገርማል።
ታንክ የሆነ ሰውዬ።
እኔማ ተመችተውኝ ጥብስ አጥቼ ሰሞኑን ጠርሮብኝ ሁሉም ከኔ ጋር peace ፈጥረው ተናድጄ ነበር። ሁሉም ሰው ጠላቶች በሙሉ በቃ ጸባ አቆሙብኝ። ከዛ በቃ በደንብ አድርጌ ነው ምን እኔ አሁን ኢትዮጵያ ልጅ አለ ተብያለሁ። አደራ አፈላልጉልኝ። እንደምንም እንደምንም አሳድጋለሁ።
አደራ ስታገኘው ግን እንትኑን እፈልጋለሁ። ክርስትናው ለእኔ ስጠኝ። ለምን ሲገኝ ክርስትና
አደራ ስንት አመቱ እንደሆነ ማወቅ ፈልጋለሁ። ይጣራል፣
መቼ
እድሜውም ይጣራልኝ።
ግን የእሷን ልጅ አምጥተህ ያንተ ነው ብትልስ?
እሱንም እሱ አሪፍ ነው።
ኧረ እንትኑ እንደ ኤርትራዊ አይለቅም።
አዎ፣ ኧረ እሱ ምን እሱ የለው ምን የእሱ አይመስለኝም። ልጆቹ ለምን ካልከኝ ቦርጩን ያው እመቤቴ መሬት የነካ ነው ቦርጩ። ስለዚህ ድንግል ናት።
ፎቶ
እሱ አላጫወታትም።
ፎቶን እያስፈለግኩ ነው actually።
የማ የእሱ እንደ ዩቲዩብ ላይ ብትሄዳለህ አይደል እንደ ሙሉ እንትኑ
ዩቱብ ላይ ደግሞ
ዩቲዩብ ላይ ገብተህ ኩዊን ብለህ ግባ።
እኔ እንዴት ብዬ queen ብዬ ዝብዝፎ ነው እንጂ queen ልበል እና ልጻፍ ያመኛል ራሱ።
ትፈሳበታለህ እንዴ? አይ የሚለው ነው ለራሷ ስሟ እኮ ሌላ ነው። ሸዊት ምናምን ነው ስሟ። ሽው ብሎባት ነው ሸዊት ምናምን ነው ስሟ።
እኔ እኮ ይገርመኛል። በስማቸው ለምንድን ነው የሚያፍሩት?
እንዴት አይመጡ እንዴ? ባሏ እንዴት እንደምትንቀው እኔ ባሌ ነጭ ነው እያለች ስትል ምንም አይልም። ምንም።
እሱ ምን ቸገረው? አምሽቶ ማደሪያ ነው የሚፈልገው እኮ ጉዳዩ።
አዎ፣ በጣም አጫሽ ነው ባሏ። በጣም።
አምሽቶ ማደሪያ ነው የሚፈልገው። እሷ ደግሞ የምትተዳደረው ደግሞ ለልጆቿ በሚሰጣት ገንዘብ ነው።
ሰካራም አጫሽ ነው። አብዛኛዎቹ እንደዛ ናቸው።
በተረፈ የተወሰነ ደቂቃ ሄዳ በሽተኛ ታጥባለች። በቃ በሽተኛ ሳይሆን እነዚህ
የታወቀ ነው። አይ ስዊድን ላይ ኖርዌይ ላይ አብዛኛው የሚሰራው ስራ እንደዛ ነው። አሮጊት መጠበቅ ነው።
በጣም ያስጠላው ነገር ግን አማራ በጣም ትጠላለች።
Everybody knows. Yeah፣ አይ እነሱ በሙሉ ጸባቸው ከአማራ ነው።
ታስመስላለች እንጂ። አዎ፣ በጣም ጥላቻ ያላት አማራ።
እኔ ደግሞ ለብቻቸው ነው አንጠልጥዬ ላስላስ ማረገው። እኔ ይመቸኛል።
እነዚህ አማራ የሚጠሉት ጠቅላላ እኮ የከሰሩ
ማኛው እቺ ልጅ በጣም ልታወራ ፈልጋለች።
ማ?
እኔ ልኑር ለልጆች የምትለው
ቆይ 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 ቆይ።
ችግር የለውም። ነቅላ ታወጣታለች። ችግር ካለ አይ በጣም እዛ ላይ አስሬ ጻፈች እና
ይጽፋሉ። እኔ page ም ላይ እኮ ያለ እኮ።
ልኑር ለልጆች ሀሳብሽ ምንድን ነው? Chick መሆን አለባት እንጂ ወንድ እንደዛ አይደለም።
ሰላም፣ እንዴት ናቸው?
أهلا أهلا። ካልገባው ብለሻል። ምንድን ነው ያለሽ ጉዳይ?
አይ እኔ ወደ 500 ምናምን ሰዎች ነበሩ። አሁን እንኳ ቀንሳቸዋል። ስራ ፈልጌ ነው። የምታውቁት ስራ ካላችሁ ተባበሩኝ ነው ያልኳችሁ። እኔ የልጅ እናት ነኝ፣ chick አይደለሁም።
እሺ ስራ
ኧረ ተዋት እባክህ።
ወይ ፈጣሪ።
የልጅ እናት ነኝ chick አይደለሁም። Chick ማለት እኮ ሴት ልጅ ማለት ነው። ምን ችግር አለ?
አይ ግን ምንድን ነው አንዳንዴ አስቡ፣ ስራ እዚህ application እየሞላን ነው።
ሰው ቀነሰ ብላ complain ታደርጋለች።
ቆይ ቆይ አንዴ የምጠይቅሽ እኛ ስራ እዚህ ጋር እንቀጥራለን አላልን። ምን አድርጌ ነው የማመጣልኝ ስራ? እናቱ እስቲ ራስሽን
እንዴ እየረዳህ አይደል እንዴ? ብዙ ሰው አንተን አይታ ነዋ።
ቢሆንም እያንዳንዱን መጥቼ እኔ እርዳታ ድርጅት የለኝ ምን የለኝ።
ስራ
የት ነው የምትኖረው? እሱንም እንኳን አልተናገረችም እኮ አሁን ስራውን የምትፈልገው።
No, የማይገባኝ እኔ ያናደደች ምንድን ነው 500 ነበር፣ አሁን ቀንሷል።
ቀንሷል። እኔም እሱ አልገባኝም።
ያ ሰው እኔ ጋር ብዙ ሰው ይላል በአናቱ ይተከል።
አስደበራችሁን ነው።
እኔ ለምን መሰላችሁ? እኔ የምወዳቸው የማከብራቸው ወዳጅ ጓደኞች አሉ። ከእነሱ ጋር የፈለገው ነገር ይምጣ we're family። እማላቀው ነገ ተነስቶ ዮኒ ማኛ እንዴት እዚህ ነው ለሚል ሰው በአናቱ ይተከል። አልሰማ ምን አገባኝ፣ ምን አገባኝ። እነሱ ለእኔ ያደርጉልኛል።
ማንም የሚኖርልህ የለም።
በአመቱ ይተከል እያልኩሽ ነው። ለእኔ ያደርጋል። ለምን አይደፋም? እኔን የሚሰድብ እንጂ እኔን የሚያግዙ አይደሉም። አግዘኝ ብለው ሲመጡ shame የላቸውም። አንዱ የሚለኝ የለም። ለምንድን ነው የሚመጣው? ጓደኞቼ ከሆኑ፣ ወዳጆቼ ከሆኑ፣ አብረን የምናሳልፍ ከሆነ አጋሬ የማታውቂውን ሰው እርዳኝ ብሎ እንዴት ነው የሚመጣው? ብልግና እኮ ነው።
የምታውቀውን ሰው፣ የማታውቀውን ሰው፣ በ TikTok ብቻ የምታውቀውን ሰው እንደ ጓደኛ ትወስዳለህ?
እ?
በ live የማታውቀውን ግን በ TikTok ብቻ የምታውቀውን ሰው እንደ ጓደኛ አድርገህ ትወስዳለህ?
አሁን አዎ፣ አሁን ለምሳሌ እኔና ቲቲ ተገናኝተን አናውቅም።
እኔና ቲቲም ተገናኝተን አናውቅም። Social media ላይ ነው የማውቀው።
ግን ያው በቃ
የመቼ ነው የምትመጪው?
አዎ፣ በሀሳብ ትግባቢያለሽ ምናምን ነው፣ ጓደኛ ትሆኛለሽ።
What is the problem? ብዙ ወዳጆች አፍርቻለሁ። የእኔ ወዳጆች ከሆኑ፣ የእኔ ጓደኞች፣ ቢያንስ የሆነ ጊዜ ላይ support ያደረጉኝ ወዳጆቼ ከሆኑ I got them. I don't. Ain't my business.
አሹ አሹ፣ እንዴት ነህ?
ሰላም ቤተሰብ፣ እንዴት ናችሁ?
What's up, bro? Long time no see.
እንዴት ነህ?
ሁላችሁን ሳገኛችሁ እስኪ ልግባ ሰላም ልበል ብዬ ነው።
አረ ጠፋ ጠፋ፣ ስንት ዘመን። Block ሳይሆን mute ነው ማድረግ ያለብህ። መኮ አልገባህም። Mute ሲሆን ስማኝ፣ እኔ mute Comment ኡን ያጠፋዋል።
እኔ block አላደርግም።
Block አታርጉ። Hey።
እኔ block አላደርግም እኮ።
Mute ብቻ ነው። Mute ብቻ ነው።
Follow ሳያደርግ በተለይ የሚሳደብ ሰው እኔ mute ነው የማደርገው። ስድቡም አልፈቅድለትም። ቀጥል አሹዬ፣ እንዴት ነህ?
ያለን እዚያው ነው ያለሁት። እንግዲህ ገና አንዳንድ ነገሮች ተበላሽቶ
ምን ነው? ምን ተፈጠረ?
የሆነ ያው transfer ሲያደርጉ ተበላሸብኝ።
ወይኔ፣ እሺ።
ምኑን አልሰማሁም።
አይ፣ ሕክምናውን ነው እየነገረ ያለው።
አይዞን አይዞን ወንድማችን።
እና ምንድን ምን ተስፋ አለው ወይስ እንዴት ነው? አስደነገጥከን።
አዎ፣ አሁን January እያሉ ነው ያሉት። እንግዲህ ተስፋማ አለው፣ ግን ያው ትንሽ ጎዱኝ እንጂ okay።
አይዞኝ my bro፣ ይስተካከላል። እነሱ አሁን ትንሽም ቢሳሳቱ አጋነው ነው የሚያወሩት። የዚህ ሀገሮችን ታውቃቸዋል። Anything ይሁን አደናቅተው ነው የሚነግሩ እና ብዙ በእንትን ላይ ብዙ ስሜት ከሌለው ብዙ አትጨናነቅ። ገብቶሃል? እነሱ አካብደው ነው anything የሚያወሩ።
ያው worst ይነግሩና አነስ ያለው ነገር ሲሆን ደስተኛ ሆነ ትቀበላለህ። እንደዛ ይመስላል። እንዴት ነው pain ኡ ጨምሮብሃል ምናምን ወይስ?
አዎ፣ አንዳንድ